የሀገራችን ኢትዮጵያ የሙዚቃ ንግስቷ ጂጂ የደመቀችበት አዲሱ የሆሊውድ ተወዳጁ ፊልም። በዛሬ ዝግጅታችን የኢትዮጵያን ሙዚቃ ከተለያዩ ዘውጎች ጋር በማጣመር በአስገራሚ ድምጿ በመጫወት የምትታወቀው የኢትዮጵያ አርማና የአፍሪካ ፈርጥ የሆነችው የኢትዮጵያ ሙዚቃ ንግስቷ ጂጂ ከሰሞኑ የተለቀቀው የሆሊውድ አዲስ ተወዳጅ action ፊልም ላይ ዘፈኗ ለፊልሙ ማጀቢያ ተደርጎ በብዙዎች ዘንድ ተወዳጅነትን ማትረፉን የምንመለከት ይሆናል። በቆይታችንም ይቺ ማዜምን የታደለች ተፈጥሯዊ ዘፋኝ ሙዚቀኛ፣ የግጥምና ዜማ ደራሲዋ የኢትዮጵያን ታሪክና ድንግልና ውበት በድንቅ ቋንቋና ለዛ ባላቸው ዜማዎቿ የምታቀነቅን ድምፃዊት እጅጋየሁ ሽባባው ወይንም በመድረክ ስሟ ጂጂ ከሰሞኑ ተለቆ በጥቂት ቀናቶች በብዙዎች ዘንድ የታየውና የተወደደው ዘፈኗም በፊልም ማጀቢያው የገባበት የዓለማችን ተወዳጅ የተባለው ፊልም ምን እንደሆነ፣ ለዚህ ተወዳጅ ፊልምም የትኛው ዘፈኗ ለፊልሙ ማጀቢያ እንደተመረጠ፣ ይህ የዓለማችን ታዋቂ የሆሊውድ አክተሮች የተሳተፉበት ፊልም ምን ያህል በጀት እንደወጣበት፣ በዚህ የአሜሪካ የዓለማችን ተወዳጅ ፊልም ላይ የጂጂ ዘፈን የፊልሙ ማጀቢያ መሆኑ ለጂጂ ብሎም ደግሞ ለሀገራችን ሙዚቃ ኢንዱስትሪ ያለውን ጠቀሜታ፣ ከዚህም በተጨማሪ በዓለም አቀፍ መድረኮች ዘፈኖቿ ለተለያዩ የሀገር ውስጥና የውጭ ፊልሞች ማጀቢያ የሆነ ሲሆን እኚህ ፊልሞች ምን እንደሆኑ ጨምሮ ስለ ጂጂ ያልተሰሙ አዳዲስ መረጃዎችንና ጂጂ መች እንደተወለደች፣ እንዴት ሙዚቃ እንደጀመረች እንዲሁም ደግሞ በአጠቃላይ ጂጂ ለሀገራችን የሙዚቃ ኢንዱስትሪ ያበረከተችውን ትልቅ አስተዋጽኦ የምንዳስስ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴሊ ቤተሰቦች እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊ ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮን like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የኢትዮጵያ ሙዚቃ ኢንዱስትሪ በትውልድ ቅብብሎሽ ሂደት እያለፈ ዛሬን ደርሷል። በየትውልድ ዘመን ተሻጋሪ የሙዚቃ ስራዎች ተሰርተው ለአድማጭ ተመልካቹ ደርሰዋል። የዚያኑ ያህል ከግለሰቦች ድካም ሳይዘል በአንድ ወቅት ተደምጠው በሆነ አጋጣሚ ካልሆነ በቀር ከአድማጭ ተመልካች ጆሮና ዓይን ርቀው የቀሩ የሙዚቃ ስራዎችም ተጠቃሾች ናቸው። ወርቃማው የኢትዮጵያ የሙዚቃ ታሪክ ባለውለታ የሆኑ የሀገራችን የሙዚቃ ኢንዱስትሪ ዛሬ ላይ ላለበት ካደረሱ መካከል አንጋፋ አርቲስቶች መካከል ጥላሁን ገሰሰ፣ ሞሐሙድ አህመድ፣ አስቴር አወቀ፣ አሊ ቢራ፣ እጅጋየሁ ሽባባውና ሌሎችንም ጨምሮ በዘጠናዎቹ ጊዜያችንን ካሳመሩልንና ካደመቁልን ዘፋኞች መካከል ጎሳዬ ተስፋዬ፣ ታምራት ደስታ፣ ኢዮብ መኮንን፣ ዘሪቱ ከበደ፣ ቴዲ አፍሮና ሚኪያብን ጨምሮ አብዱ ኪያርና እነ አበባ ደሳለኝን መጠቃቀስ እንችላለን። በመሆኑም ታዲያ እኚህ አርቲስቶች በህይወት የሌሉትን እነ ጥላሁን፣ ታምራት ደስታ፣ ሚኪያብና ኢዮብ መኮንንን ጨምሮ በኢትዮጵያ ዘመናዊ የሙዚቃ ታሪክ ውስጥ ግንባር ቀደም ቦታ ከሚይዙ አንጋፋ ሙዚቀኞች መካከል ዋነኞች ሲሆኑ የሙዚቃ ስራዎቻቸውም ዛሬ ድረስ በፍቅር የሚደመጡ ዘመን የማይሽራቸው ናቸው። ይህ ብቻም ሳይሆን እኚህ የአርቲስቶቹ ተወዳጅ ስራዎች በሀገራችን ብቻም ሳይሆን በዓለም ላይ የሚወደዱ ዛሬም ድረስ የሚሰሙ ናቸው። በመሆኑም በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮች ለማድረስ የመረጥነው ከነዚህ የሀገራችን ሙዚቀኞች ግንባር ቀደም ተጠቃሽ የሆነችውና በአስገራሚ ልብ ሰራቂ ድምጿ የምትታወቀው ጂጂ የሙዚቃ ስራዋ ከሰሞኑ በተለቀቀው የአሜሪካ ተወዳጅ ፊልም ላይ የፊልሙ ማጀቢያ ወይንም ደግሞ soundtrack ተደርጎ አድናቆት ማግኘቱን የምናስቃኛችሁ ይሆናል። በድጋሚም አብራችሁን ቆዩ። በአስገራሚው ተስረቅራቂ ድምጿ በመላው ኢትዮጵያውያን ልብ ውስጥ ዛሬም ድረስ ነግሳ የምትገኘው ታዋቂዋ ኢትዮጵያዊት አርቲስት እጅጋየሁ ሽባባው ወይንም ደግሞ ጂጂ በመላው ዓለም ላይ በመታየት ላይ በሚገኘው የግላዲያተር 2 ፊልም ላይ በ soundtrack ተሳትፋለች። በእውቁ የሙዚቃ አቀናባሪ ሃሪ ግሪክሰን ዊሊያምስ በተዘጋጀው በዚህ soundtrack ላይ ጂጂ ከእስራኤል፣ ከናይጄሪያ፣ ከእንግሊዝና ከሌሎች ዓለም አቀፍ የሙዚቃ ሰዎች ጋር በመሆን ፊልም ማጀቢያ ሙዚቃው ላይ ተሳትፋለች። 20 ሙዚቃዎችን የያዘው የግላዲያተር 2 soundtrack CD በ14 ዶላር እየተሸጠ ነው የተባለው። በመሆኑም ታዲያ ጂጂ ከ20ው ሙዚቃ በ10ሩ ላይ ተሳትፋለች። በመሆኑም ታዲያ ለዚህ ፊልም ማጀቢያ የጂጂ ሙዚቃ የተመረጠው ና የተሰኘው ዘፈኗም ነው። የኢትዮጵያን ባህላዊ ሙዚቃ ከዘመናዊ ስልቶች ጋር በማዋሃድ ስራዋን ለሕዝብ በማቅረብ የምትታወቀው ጂጂ ለፊልሙ ማጀቢያነት የዋለው ሙዚቃዋም ዓለም አቀፍ ተወዳጅነትን እያተረፈም ይገኛል። ጂጂ ከዓለም አቀፍ የሙዚቃ አቀናባሪዎች ጋር በመሆን ስትሰራ ይህ የመጀመሪያዋ እንዳልሆነም ይታወቃል። በመሆኑም በብዙዎች ዘንድ ተወዳጅ የሆነችው አርቲስቷ በግላዲያተር 2 ላይ ስራዋ መቅረቡ አዲስ የህይወት ምዕራፍ እንደከፈተላትም ነው የተነገረው። ፊልሙ እስከ 310 ሚሊዮን ዶላር ወጪ እንደተወጣበት የተነገረም ሲሆን ለጂጂ ስራ ግን ምን ያህል እንደተከፈላት እስካሁን ድረስ አልተነገረም። በነገራችን ላይ የጂጂ ዘፈኖች ከዚህም ቀደም ለተለያዩ የሀገር ውስጥና የውጭ ፊልሞች ማጀቢያ የሆኑ ሲሆን ለአብነትም በሀገር ውስጥ ያልደረቀ እንባ በተሰኘና አንጀሊና ጆሊ በተወነችበት ፊልም ማጀቢያ ሆኖ እንደነበረም የሚታወስ ነው። በመድረክ ስሟ እጅጋየሁ ሽባባው ወይንም ደግሞ ጂጂ አሉ ከተባሉ ተታዋሽ ኢትዮጵያዊ ድምፃውያን አንዷ ስትሆን ጂጂ የኢትዮጵያን ሙዚቃ ከተለያዩ ዘውጎች ጋር በማጣመር በመጫወቷም ትታወቃለች። የህይወት የሙያ ጉዞዋ፣ ዝናዋ፣ የስራዎቿ ተደራሽነት ከተወለደችበት ትንሽ የገጠር ከተማ ተነስቶ እስከ አሜሪካ ድረስ ይዘረጋል ብሎም መላው ዓለምን ያካልላል። ዘፈኖቿ በተለይም ግጥምና ዜማዎቿ ፍጹም ኢትዮጵያዊ ናቸው። በዚህም ደግሞ በአስገራሚው ተስረቅራቂ ድምጿ በመላው ኢትዮጵያውያን ልብ ውስጥ ዛሬም ድረስ ነግሳ ትገኛለች። ጂጂ የተወለደችው በቀድሞ አጠራሩ ጎጃም አገው ምድር አውራጃ በቻጊኒ ሰገዲ ሚካኤል የገጠር ቀበሌ ሲሆን በፈረንጆቹ አቆጣጠር ጥቅምት 21 1974 ዓመተ ምህረት ነው። በዓለም የሙዚቃ ኢንዱስትሪ ከፍ ያደረገችን ጂጂ በመላው ዓለም ላይ ኢትዮጵያን ብሎም ደግሞ አፍሪካን ያስተዋወቀችና የኢትዮጵያ ሙዚቃ ዓለም አቀፍ ያደረገች ለእውነት፣ ለሰላም፣ ለአንድነት፣ ለክብር፣ ለፍቅርና ለጀግንነት እንዲሁም ደግሞ ለሰው ልጅ ክብር የተጋች ከራሷ ይልቅ ሀገሯን ያስቀደመች ኢትዮጵያዊ አርማና የአፍሪካ ፈርጥ ናት። ይቺ ዛሬም ድረስ ሁሉም ሙዚቃዎቿ እንደ አዲስ ከዘመን ዘመን እየተሰሙላት የምትገኘው ድምፃዊት በኢትዮጵያ የሙዚቃ መድረክ ጎልታ የምትታወቅ ስመጥር ዘፋኝ ናት። አሁን ላይ ነዋሪነቷን በሀገር አሜሪካ ያደረገችው ጂጂ ከድምፃዊነቷን ባሻገር ባለቅኔ፣ ተዋናይት፣ የዜማና የግጥም ደራሲ፣ ተወዛዋዥና የሙዚቃ መሳሪያ ተጫዋችም ናት። ጂጂ የሙዚቃ ፍቅር ያደረባት ገና በልጅነቷም ነበር። በአጭር ጊዜ ውስጥ ዘመን ተሻጋሪ የሙዚቃ አልበሞችንም ሰርታለች። ከሰራቻቸው አልበሞቿ ቀዳሚው ፀሐይ የተሰኘውና ከህዝብ ጋራ ያስተዋወቃት ነው። በመከታተልም ኢትዮጵያ፣ ጉራማይሌ፣ ሰምና ወርቅ እንዲሁም ምስጋና በተሰኘው ስራዎቿ ዝናን አትርፋበታለች። ኢትዮጵያ ሀገሬ የ3000 ዓመት እመቤትና እኔን የራበኝ ፍቅር ነው ተጠቃሽ ስራዎቿ ናቸው። ጎጃም ያረሰውን ለጎንደር ካልሸጠ፣ ጎንደር ያረሰውን ለጎጃም ካልሸጠ፣ የሸዋ አባት ልጁን ለትግሬ ካልሰጠ፣ የሀረር ነጋዴ ወለጋ ካልሸጠ፣ ፍቅር ወዴት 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 ዘመም ዘመም ሀገር አለችኝ ወገኔ ነው ሽመም እያለች የኢትዮጵያ ሕዝብ መስተጋብር ሊታወክ እንደሚችል ከማንም ቀድማ ስጋቷን አስተጋብታ ነበር በሙዚቃዋ። አድዋ የተሰኘው ሙዚቃዊ ስራዋም ለዘመን ተሻጋሪነት የበቃ ትልቅ የድላችን ማስታወሻ ነው። በዚህም የተሰጠን ሕይወት ዛሬ በነጻነት ሰው ተከፍሎበታል ከደምና ከአጥንት ስትልም ዘፍናለች። ጂጂ የሀገሯን ገጽታ ከዳሰሰችባቸው ሙዚቃዎቿ መካከል ሌላኛው ደግሞ አባይ አንዱ ነው። የጂጂን የባለቅኔነት ደረጃዋን በከፍታ ላይ ከሚያስቀምጡላት ስራዎቿ መካከል ይህ አባይ የተሰኘው ሙዚቃዋ ነው። ጂጂ ከሀገሯን ባሻገር ኮንሰርቷን ከኬንያ ጀምሮ በተለያዩ የአውሮፓና የአሜሪካ ከተሞች በተለያየ ጊዜ አቅርባለች። አንዳንዶች የጥበብ ዘሩን በውስጧ የዘሩት እናትየው ናቸው ይላሉ። ገና በልጅነቷ በእናቷ አሰልጣኝነት ከእህቶቿና ከጎረቤት ልጆች ጋር በመሆን ቲያትር እየሰሩ ያቀርቡ ነበር። በ16 ዓመቷ አዲስ አበባ መጣች።
ከዚያም ጂጂ ሴንት ሜሪ ትምህርት ቤት ገባች። የጂጂ ነፍስ ሙዚቃ በሚሉት ወጥመድ ተይዞ ስለነበረ ትምህርቱን ችላ አለችው። በዚህም ከትምህርት ቤቱ ቀሪ ስታበዛ ተባረረች። ከዚያም የሚያስገርመው ነገር ለቤተሰቦቿ ሳትናገር በድብቅ ወደ ኬንያ ጉዞዋን አደረገች። ኑሮዋ ከባድ ቢሆንባትም በስተመጨረሻው ባቲ የተሰኘ ባንድ እስከ ማቋቋምም ደርሳለች። ጂጂ በኬንያ ቆይታዋም ትምህርቷን ጀምራ ነበር። በድጋሚ ግን አቆመች። የሙዚቃ ፍቅሯ ሌላ ነገር እንድትሰራ ፈጽሞም ፋታ አልሰጣትም ነበር። በዚህም ካሴት ልትሰራ ግጥምና ዜማ አዘጋጅታ ለአቀናባሪው ከፈለች። ከዚያም ይላሉ አቀናባሪው ግን ገንዘቧን በልቶ ጠፋባት። ታዲያም ይሄኔ ነው ጂጂ ወደ ሀገሯ ተመልሳ የመጀመሪያ ካሴቷን ፀሐይ ያወጣችው። እጅጋየሁ ሽባባው ጂጂ ወደ አሜሪካ የተጓዘችው አልበሟ ከመከፋፈሉ አስቀድሞ ነበር። በአሜሪካ ቆይታዋም እንደ ኢትዮጵያ ጂጂ፣ ጉራማይሌ፣ አቢሲኒያን ፋናይት፣ ሰምና ወርቅ የተሰኙ አልበሞቿን አውጥታለች። በአጠቃላይም 7 ያህል አልበሞችን ለሕዝብ አድርሳለች። በዚህም እንደ ሲኤንኤን የመሳሰሉ ትልቅ የቴሌቪዥን ጣቢያዎች ስለ ጂጂ ዘግበዋል። አፍሮ ፖፕ፣ ወርልድ ሪትም የመሳሰሉ መጽሔቶችም ስለ እሷ ጽፈዋል። የጂጂ ሙዚቃ በዓለም ላይ ለመደመጡ ቅንብሩና ቀረጻው ደረጃውን የጠበቀ መሆኑ በተለይም የቀድሞ ባለቤቷ እውቁ ሙዚቀኛ የቢላሶይ ሚና ቀላል እንዳልነበረም ይነገርለታል። ሌሎች ጂጂን ወደው የሚያዳምጧት የሚያደንቋት በድምጿ ውበት፣ በሙዚቃዋ የዜማ ጣዕም ነው። የጂጂን ሙዚቃዎች ለየት የሚያደርጋቸው ሀገርን፣ ናፍቆትን፣ ፍቅርን፣ አንድነትን፣ ታሪክን በደንብ የምትገልጽ በመሆኗም ነው። በተጨማሪም ደግሞ ጂጂ ለየት የሚያደርጋት ለበርካታ ጊዜ ሳትዘፍን ሳትለማመድ ብትቆይም ችሎታዋ፣ ድምጿ ያው ነው። በአንድ ወቅት እጅጋየሁ ሽባባው ጂጂን ማክበር የኢትዮጵያን ታሪክና ኪነ ጥበብ ማክበር ነው በማለት እንጂባራ ዩኒቨርሲቲ ለጂጂ የክብር ዶክተሬት ማዕረግ እንደሰጣትም ይታወሳል። ሙዚቀኛ የግጥምና ዜማ ደራሲዋ ጂጂ የኢትዮጵያን ታሪክ፣ የዘመናት አኩሪ ታሪክና ድንግል ውበት በድንቅ ቋንቋና ለዛ ባላቸው ዜማዎቿ አቀንቅናለች። በመሆኑም ታዲያ ዛሬም ድረስ የጂጂ ስራዎች በፍቅር እየተሰሙ ሲሆኑ ከነዚህ መካከል ኢትዮጵያ፣ አባይ፣ ካህኔ፣ ናፈቀኝ የተሰኙት ስራዎቿ ተጠቃሾች ናቸው። እጅጋየሁ ሽባባው ወይንም ጂጂ የታላቁን ደራሲ የአዲስ አለማየሁ ፍቅር እስከ መቃብር ልቦለድ መጽሐፍን መነሻ በማድረግ አባ ለምለምኔ በተሰኘ ውብ ዜማዋም ትታወቃለች። ውድ የሁሉ ዴሊ ቤተሰቦች፣ የዛሬ ዝግጅታችን ይሄን ይመስል ነበር። ባደረስናችሁ መረጃ እንደተደሰታችሁበትና ስለዚህ የሀገራችን ኢትዮጵያ የሙዚቃ ንግስቷ ጂጂ የደመቀችበት አዲሱ የሆሊውድ ተወዳጅ ፊልምና አዳዲስ ያልተሰሙ ስለ ጂጂ በቂ መረጃዎች እንዳገኛችሁ እናምናለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ እናንተን ይጠቅማሉ ብለን የምናስባቸው መረጃዎች ይዘን እንቀርባለን። ቪዲዮ like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ሰላም ለሁላችንም ይሁን።